በሆሳዕና ከተማ አስተዳደር የንጹህ መጠጥ ውሃ አቅርቦትን ለማሻሻል በ163 ሚሊዮን ብር ወጪ ግንባታ ሊካሄድ ነው። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሎምቦሶ ሆሳዕና ታሪካዊ ከተማ ብትሆንም በመንግስት በኩል ለነዋሪዎች የሚያስፈልጉ መሰረተ ልማቶችን ያልተሟሉ በመሆኑ ሰፊ የመሰረተ ልማት ጉድለቶች እንደሚታይ ተናግረዋል። በመንግስት በኩል ይህን ለመቅረፍ ደግሞ በርካታ ስራዎች እየተሰሩ ነው ብለዋል። ዘላቂ ንጹህ የመጠጥ ውሃ ለማቅረብ በአንደኛ ምዕራፍ ሶስት ጥልቅ የጉድጓድ ውሃ በለሜንጃ፣ በጃዌና በአምቢቾ ቀበሌያት በማስቆፈር ወደ ግንባታ ስራ ተገብቷል ሲሉም ገልጸዋል።
በአንደኛ ምዕራፍ ስራችን ላይ ሶስት የጥልቅ ጉድጓድ ውሃ አቅርቦት ስንሰራ ከ110 ሊትር በላይ ለሆሳዕና ከተማ ተጨማሪ የውሃ አቅርቦት አካል ይሆናል። እነሱም የጀዌ ከ18 እስከ 20፣ የለመጃ ከ60 እስከ 70 or 77 እና የአምብቾ 17 እስከ 20 በአንድ ላይ ከ110 ሊትር per second በላይ የግንባታ ስራችን ላይ የገባን መሆኑ ይታወቃል።
የሆሳዕና ከተማ አስተዳደር ከንቲባ አቶ አብርሃም መጫ የውሃ ፕሮጀክት ግንባታው የከተማዋን የንጹህ መጠጥ ውሃ ችግርን ከመቅረፍ አንጻር ትልቅ ሚና ይጫወታልም ሲሉ ገልጸዋል።
የውሃ፣ የመንገድ እንዲሁም በሌሎች የቴሌፎንና ሌሎች ወሳኝ መሰረተ ልማቶች አንጻር ብዙ የሚቀረን ነገር እንዳለ ይታወቃል። ከዚህ አንጻር በዛሬው ዕለት የፊርማ ስነ ስርዓት የምናከናውነው የሆሳዕና ከተማ የለመጃ ሀይሴ የውሃ ፕሮጀክት አንዱ የውሃን መሰረተ ልማት ከመቅረፍ አንጻር ትልቅ ሚና የሚኖረው ይሆናል።
የደቡብ ክልል የውሃ ቢሮ ምክትል ኃላፊ አቶ አየለ ኬርገ በበኩላቸው የመጠጥ ውሃ ግንባታው ተቋራጭ በዘርፉ ልምድ ያካበተ በመሆኑ በአጭር ጊዜ ውስጥ ጨርሶ ሊያስረክብ የሚችል አቅም ያለው ተቋራጭ ነው ያሉ ሲሆን፣ የክልሉ የውሃ ቢሮም አስፈላጊውን ሁሉ ድጋፍ ያደርጋል ብለዋል።
እዚህ ስራ ተቋራጭ ታሪኩ ገብረ መስቀል በክልላችን በርካታ ቦታዎች በጥራት ሰርቶ ያከናወነ ኮንትራክተር ነው። የክልሉ ውሃ ቢሮ እንደ ቢሮ በቴክኒክ፣ በ supervision፣ በ material ያላሰለሰ ማንኛውም ድጋፍ ለማድረግ በቢሮአችን ስም ቃል ለመግባት እፈልጋለሁ።
ተቋራጩ የከተማዋን የንጹህ መጠጥ ውሃ ችግር ለመፍታት በአጭር ጊዜ ውስጥ ከህብረተሰቡና ከመንግስት አካላት ጋር በመሆን ለአገልግሎት እንደሚያበቃም ተናግሯል።